ነገር ብቅ ብያለሁኝ። ምንድን ነው አዲስ ነገር? ዘይት ለፀጉራችን በባሚያ ማለት ነው። አዎ፣ በባሚያ ነው ማለት ነው። እንግዲህ በዚህ መልኩ አጥየዋለሁ ማለት ነው። ዘይቱ ይሄ ነው ቤተሰቦቼ የሰራሁት ዘይት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ነገር ሰላም ነው። እናንተም ሰላማችሁ ብዙ ትረፍ ይበልልን። ዛሬ ደግሞ በአዲስ ነገር ብቅ ብያለሁኝ። ምንድን ነው አዲስ ነገር? ዘይት ለፀጉራችን በባሚያ ማለት ነው። አዎ፣ በባሚያ አሰሙም በማሚያ ባሚያ፣ አዎ ባሚያ እና በባሚያ ልሰራ ነው ማለት ነው። በዚህ መልኩ ከትፌ አዘጋጅቻለሁኝ። ባሚያ ለማታውቁ ያንን ባሚያውን አቀብኝ ለማታውቁ ባሚያ ይሄ ነው ማለት ነው። ይሄን ከትፌ አዘጋጅቼዋለሁኝ። በዚህ መልኩ ቆርጬዋለሁ ማለት ነው። ለእኔ የሚበቃኛል፣ እናንተ የሚበቃችሁ ያክል። ከዛ ዘይት የምግቡ አንድ ኩባያ አዘጋጅቻለሁኝ። መፍጫ አዘጋጅቻለሁኝ። ድስት አዘጋጅቻለሁ ማለት ነው። በነገራችን ላይ እዚህ ጋር ዘይት جوز هند መጠቀም ትችላላችሁ። ዘይት ዘይቱን መጠቀም ትችላላችሁ። እናንተ ያላችሁ ለፀጉሬ ይሆነኛል ያላችሁ ዘይት መጠቀም ትችላላችሁ ማለት ነው። እኔ አሁን በዚህ መልኩ ከትፌ አዘጋጅቻለሁኝ። ከዘይቱ ጋር አንድ ላይ ከላጣ ላይ መተዋለሁ ማለት ነው። ውዶችዬ፣ መትቼው እመለሳለሁኝ። የትም አትሄዱ፣ ጠብቁኝ። ቪዲዮን like እያደረጋችሁ እንግዲህ ይሄን ይመስላል። በዚህ መልኩ መትቼዋለሁ ማለት ነው። ዘይቱና ባሚያውን አንድ ላይ ማለት ነው። አሁን ድስቱ ላይ እናደርገዋለን። ብስምላህ። ኦ፣ እንደ ጄሊ ነው የሚሆነው። አስተግፊሩላህ። እና እንደ ጄሊ ነው የሚሆነው ማለት ነው። ስታረጉት እንደዚህ ነው፣ በዚህ መልኩ ነው ማለት ነው። እንደ ጄሊ ማለት ነው። በዚህ መልኩ ነው ማለት ነው። አሁን እሳት ላይ እንጥደዋለን። እስከ መጨረሻው ተከታተሉኝ ማለት ነው። ምን አይነት ቅባት እንደምወጣ አሳያችኋለሁኝ። ይህን ይመስላል። በዚህ መልኩ የሆነ ነው ማለት ነው። አያችሁ፣ በዚህ መልኩ ማለት ነው። እናንተ እንዲህ ያረጋችሁ ቅባቱ ለብቻው ይሆናል ማለት ነው። ይሄ እስከሚቃጠል ድረስ ነው እንደዚህ ማድረግ ያለበት፣ መቃጠል አለበት ማለት ነው። እስከሚቃጠል እሳቱን ቀንሳችሁ ማድረግ አለባችሁ። ይመስላል ማለት ነው። እንግዲህ ያለቀ ነው። እንደዚህ ያደረጋችሁ ይሄን ይመስላል። እየተቃጠለልኝ ነው። አያችሁ፣ በየጊዜው ቆማችሁ ነው ማማሰል ያለባችሁ ማለት ነው። በደንብ መቃጠል አለበት። ውድ ቤተሰቦቼ ይኸው በዚህ መልኩ ጨርሼው ቅባቱ ወጥቷል ማለት ነው። ይሄኛው እንደዚህ መቃጠል አለበት፣ ደረቅ መሆን አለበት። እርጥብና ካለው ዘይቱ ይበላሻል ማለት ነው። የመቀመጥ ረዥም ጊዜ እንትን የለውም፣ አቅም የለውም ማለት ነው። ስለዚህ ይሄን ይመስላል ዘይቱ በዚህ መልኩ አልቆለታል። አሁን እናጠለዋለን ማለት ነው። እንግዲህ በዚህ መልኩ አጥየዋለሁ ማለት ነው። ዘይቱ ይሄ ነው፣ አያችሁት? ይሄ ነው የወጣው ማለት ነው። ደርቋል ማለት ነው። እና ትንሽም ውሃ መኖር የለበትም ዘይቱ። ይሄን ይመስላል። ሲበርድ ደግሞ የመወፈር ባህሪ አለው ማለት ነው። ያኔ ጄሊ ታውቃላችሁ፣ እንደዛ ነገር ሆኖ ነው የሚወጣው ማለት ነው። ይሄን ይመስላል። እንግዲህ ውድ ቤተሰቦቼ የሰራሁት ዘይት ይሄን ይመስላል ማለት ነው። አያችሁታ? የባሚያ ዘይት ማለት ነው። ትንሽ በእጃችሁ ስትይዙት የሆነ ውፍረት ነገር እንደ ዘይት ሳይሆን ውፍረት ነገር አለው ማለት ነው። እና እንደ ውፍረት ነገር አለው ውዶቼ፣ ይሄን ይመስላል ማለት ነው። ለፀጉራችን እድገት፣ ለፀጉራችን ለሚበጣጠሰው፣ ለማያላድግ ላላችሁ ማለት ነው። ይሄን ይመስላል ዘይቱ። እንግዲህ ካሜራው ትንሽ ጥራት የለውም፣ ይቅርታ ጠይቃለሁኝ። ውድ ቤተሰቦቼ ሁላችሁንም ከልብ አመሰግናለሁኝ። እና ይሄንን ቅባት ፀጉራችሁን ታጥባችሁም በኋላ እንደ ቅባትነት መጠቀም ትችላላችሁ። ሀማም ስትታጠቡ ራሱ መቀባት መጀመሪያ፣ ከዛ በኋላ መታጠብ ትችላላችሁ። ታጥባችሁ ከወጣችሁ በኋላ ደግሞ መታጠብ ያኔ መቀባት ትችላላችሁ ማለት ነው። ይሄ ቅባቱ ይሄን ያህል የሚያስጠላ ሽታ የለውም። ካልደበራችሁ እንግዲህ ታጥባችሁ ከወጣችሁ በኋላ መቀባት ትችላላችሁ። ይሄን ይመስላል። ምርጥ ዘይት ነው፣ የባሚያ ዘይት ማለት ነው። ማሻአላህ። ቪዲዮን ከወደዳችሁ like አድርጉ፣ share አድርጉ።